መስዋዕቴን ከማቅረብ ዕጣኔንም ከማጠን አስቀድሜ እርሜን ላርቅ ካንተም ከሰውም ጋር ታረቅ። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀል ከልብ ሳለቅ አይቻለኝም ካንተ መታረቅ። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀልን ከልብ ሳለቅ አይቻለኝም ካንተ መታረቅ። ክፉን የማሸነፍ ብስለት ተበድዬም ይቅር ማለት ቢከብደኝም በበኩሌ ልፈጽመው ቃሌን ሁሌ። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀልን ከልብ ሳለቅ አይቻለኝም ካንተ መታረቅ። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀልን ከልብ ሳለቅ አይቻለኝም ካንተ መታረቅ። ማንንም ሰው አሳዝኜው ከቆመበት አለት ጥዬው ለማገልገል መነሳሳት የአገልግሎትን ትርጉም መሳት። ስለዚህ ከመስዋዕት አስቀድሜ በአንተ ፊት ልስተካከል፣ ልቤ ይቅና፣ ክፉን ሁሉ ልተውና። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀልን ከልብ ሳለቅ አይቻለኝም ካንተ መታረቅ። መስዋዕቴን ከማቅረብ ዕጣኔንም ከማጠን አስቀድሜ እርሜን ላርቅ ካንተም ከሰውም ጋር ልታረቅ። ሁልጊዜ በዘመኔ ቸሩ ጌታ መድኃኒቴ አንተ ከፍ ከፍ እንድትል እኔ ዝቅ ዝቅ ልበል። አንተ ከፍ ከፍ እንድትል እኔ ዝቅ ዝቅ ልበል። አለዚያማ ጸሎት እንዴት ሊደርስ ወደ አባት? ቂም በቀልን ከልብ ሳለቅ አይቻለኝም ካንተ መታረቅ። መስዋዕቴን እነግራለሁ ካንተ ሌላ ጌታ? በቃ ዝም አትበል፣ ቋጠሮዬን ፍታ። ጊዜውም ቢረዝም ችግርም ቢከፋ መንገዴን አልተውም፣ እኔ አልቆርጥም ተስፋ። ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን፣ ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን። በጥቂት በብዙ ፈውስ ትሆናለህ፣ አምኖ ለጠየቀ መልስን ትሰጣለህ፣ ሁሉን ታደርጋለህ፣ ምን ይቸግርሃል? ሞገዱ ወጀቡም ይታዘዝልሃል። ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን፣ ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን። አንተን የሚሳንህ እንደሌለ አውቃለሁ። ፍታ ቋጠሮዬን በእምነት መጥቻለሁ። እጠይቅሃለሁ ምሕረት ቸርነትን፣ ዘርጋልኝ አባቴ የማዳን እጅህን። ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን፣ ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን። ደግሞም አባዬ ሆይ የምለምንህ ምሕረትን ልትሰጠኝ ቢሆን ፈቃድህ፣ ቋጠሮዬን ፈትተህ እስክታሳርፈኝ ትከሻዬን አስፋ ማስተዋልን ስጠኝ። ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን፣ ቋጠሮዬን ፍታ እንቆቅልሼን፣ ልቤን ስብር አድርጎ ያስጨነቀኝን።
እንጸልይ። እግዚአብሔር አምላካችን፣ አንተ ትልቅ ነህ። አንተ ፈጣሪያችን ነህ። አንተ አዳኛችን ነህ። እኛም የመሰማሪያ መንጋዎችህ ነን። ጌታ ኢየሱስ ሆይ፣ ስምህን ከጠራን ከተከተልንህ ረዥም ጊዜ አለፈ። ነገር ግን አንተን በትክክል የማናስተውል ስንቶች ነን። ቃልህን በትክክል የማንፈጽም፣ እንደ ቃልህ የማንገባ የማንወጣ ስንቶች ነን። አቤቱ፣ በእንዲህ አይነት እየተመላለስን እያለ ጊዜው እንዳያልፍብን አላውቃችሁም ከኔ ሂዱ ከሚባሉት ጋር እንዳንሆን፣ በስንፍናችንም ቢሆን በድካማችን ከልብ አንተን የሙጥኝ ብለን መያዝ እንድንችል ጸጋህን አብዛልን። እንደ ያዕቆብ እግዚአብሔር ሆይ ጥፋተኞችም ብንሆን፣ ኃጢአትን ብንሰራ፣ መንገድህንና ፈቃድህን ለቀንም ብንሄድ አልለቅህም ካልባረከኝ ብለን ከአንተ ጋር መጠማጠም እንድንችል እርዳን። ይህን ባለ ጊዜ እግዚአብሔር አምላክ ሆይ ዞር በል፣ ይህን ሁሉ ጊዜ በደልከኝ፣ ፍላጎቴንና ፈቃዴን አልተከተልክም፣ አመፀኛ ሰው ነህ፣ ክፉ ሰው ነህ፣ ተንኮለኛ ሰው ነህ፣ ከዚህ በኋላ ፊትህን ማየት አልፈልግም አላልከውም። እግዚአብሔር አምላክ ሆይ ስሙን ሁሉ ቀየርህለት፣ ታሪኩን ለወጥክለት፣ ሕይወቱን ባረክ። ከእግዚአብሔርም ከሰው ጋር ታግለህ አሸንፈሃልና እስራኤል ትባላለህ አልከው። እሱም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች አለ። አቤቱ አምላካችን ሆይ፣ ምናልባት እስከ ዛሬ ድረስ እንዳው ዝም ብለን እንደ ያዕቆብ በአመፅ፣ ባለማመን፣ በኃጢአት እንመላለስ እንደው፣ አሁን ዛሬ ግን ሰውነታችን ድና ትቀር ዘንድ አንተን ፊት ለፊት ማየት እንድንችል እርዳን። አንተም ዳሰን እግዚአብሔር አምላክ ሆይ፣ ያ ጉልበት አቅም አለን የምንለውን ነገር እንድናጣ ያዕቆብ አነከሰ ከዚያ በኋላ። ነገር ግን እግዚአብሔርን ስላየ ሰውነቱ ድና ቀረች። አንካሳ ሆንኩ አላለም። ስሙ ተለወጠ፣ ታሪኩ፣ ሕይወቱ ተለወጠ፣ ተባረከ። እግዚአብሔርም በዚያ ቦታ ባረከው ይላል እና እግዚአብሔር ሆይ በዚህ ቦታ ባርከን። የምንደገፍበት የራሳችን የሆነ ነገር ሁሉ ከኛ ይሂድ። ድጋፋችን፣ መመኪያችን፣ መጠጊያችን አንተ ሁን። አቤቱ ከዚህ በኋላ እንደ መሰለን አንግባ፣ እንደ መሰለን አንውጣ፣ የመሰለንን አናድርግ። አንተን ለይተን አውቀን ፈቃድህን ጠብቀን እንደ ፈቃድህ እንወጣ እንገባ ዘንድ፣ እንደ ፈቃድህ ነገሮችን እንከውን ዘንድ ጸጋህን አብዛልን። በዚች ቀንም እንደገና ተናገረን። በልጅህ በኢየሱስ ስም አሜን።
አሜን።
ጌታ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ በክብር ካረገ በኋላ ስለሱ የሚያመላክቱ ስምንት ነገሮችን አይተን ነበር። ረዥም ጊዜ ስላቋረጥን ምናልባት ረስተናቸው እንዳይሆን በአጭሩ ጠቅስና አልፋለሁ። የመጀመሪያው ያየነው በመቅረዞች መካከል ይመላለስ ነበረ። መቅረዝ ምን እንደሆነ በኋላም ቢሆን አስፈላጊ ከሆነ እናያለን። መጽሐፋችን ግልጽ አድርጎ ያስቀምጣል አይደለ? ራእይ ምዕራፍ 1 ላይ ታገኛላችሁ። ወደ መጨረሻዎቹ ቁጥሮች አካባቢ ስትሄዱ መቅረዝ ቤተ ክርስቲያንን ነው የሚያሳየው። እግዚአብሔር በሕዝቡ መካከል እንዳለ፣ ሕዝቡም እግዚአብሔር በመካከሉ ስላለ እንደማይታወቅ እነዚህን ነገሮች አይተን ነበር። ራሱና ጠጉሩ ደግሞ እንደ ነጭ የበግ ጠጉር፣ እንደ በረዶም ነጭ እንደነበሩ አይተን ነበር። ይህ ደግሞ የሚያሳየን ምንድን ነበር ያልነው? ምናልባት ረስታችሁ ይሆናል። አንድ ሰው ሽማግሌ ነው፣ ጸጉሩ ነጥቷል ስንል ምንድን ነው የሚያሳየው? ያ ሰው ስለዚያ ሰው ምንድን ነው የሚነግረን? አስተዋይ ሰው እንደሆነ፣ ጠቢብ ሰው እንደሆነ፣ ከልምዱ የተማረ ሰው እንደሆነ። ስለዚህ ጌታ ኢየሱስ ክርስቶስንም የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም። እግዚአብሔር እውቀቱ ገደብ የለውም። በሰው ሀሳብ፣ በሰው አእምሮ፣ በሰው ትምህርትና ፍልስፍና ሊመረመር የማይችል አምላክ እንደሆነ፣ በሶስተኛ ደረጃ ደግሞ ዓይኖቹ እንደ እሳት ነበልባል ነበሩ ይላል። የኔ ዓይኖች እንደ እሳት ነበልባል ናቸው? በጣም ያስፈራሉ አይደለ? ዓይኖቼ እንኳን እዚያ ያለውን እዚህ ያለውም ዓይኔን በደንብ አያይም። እኔም በደንብ ስለማላይ መነጽር አደርጋለሁ። የእግዚአብሔር ዓይኖች ግን እንደ እሳት ነበልባል ናቸው የተባለው ምንድን ነበር ያልነው? የማያዩት ነገር የለም። ዓይኖቹ በምድር ሁሉ ያያሉ የሚል መዝሙር አለ አይደለም? እግዚአብሔር የማያየው ነገር የለም። በጨለማ ውስጥ ያለ ለሱ እንደተገለጠ በብርሃን እንዳለ ነገር ነው። እግዚአብሔር የማይመለከተው ነገር የለም። ዕብራውያን 14:13 ላይ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ይህንን በአንድ በኩል በጣም የሚያስደስት ሆኖ በሌላ በኩል የሚያስፈራ ነው አይደለ? ይህ ጥቅስ።
እግዚአብሔር የማያይ ነገር የለም ሲባል የማይሆን ነገር የምታደርጊ ከሆነ ያስደስታል፣ ያስፈራል? ያስፈራል። በሌላ በኩል ደግሞ ችግር ቢኖርብህ፣ ሐዘን ቢኖርብህ፣ የምትንገላታ የምትገፋ ቢሆን፣ መከራ ካለብህ እግዚአብሔር ያያል፣ እግዚአብሔር ያውቃል። በዚህ መልኩ ያስደስታል። እግዚአብሔር ያያል ያውቃል ብቻ ሳይሆን ደግሞ ምክንያት አለው በዚያ እንድታልፍ እንድታልፊ። እግዚአብሔር አንድ ቀን እጃችንን ይዞ ያወጣል። እሱ ሲነካ ብድግ ሲያደርግ መከራችንን እንረሳለን። ምክንያት ቢኖረው ሊያስተምረን ቢፈልግ በአንዳንድ ሁኔታዎች ልናልፍ እንችላለን። እግዚአብሔር ስለረሳን አይደለም። ኃጢአተኛ ነህ፣ ኃጢአተኛ ነሽ፣ ተቀጣ፣ ተቀጪ ስላለ አይደለም። የሚያስተምረን ነገር ቢኖር ነው። ለእኛ ብቻ ሳይሆን በዚያ ምክንያት የሚያደርገው ነገር ቢኖር ነው። ትዝ ይላችኋል፣ አልዓዛር ሲሞት ታሟልና ቶሎ ና ተብሎ ቢላክ ምንድን ነው ያለው? ይህ ህመም ለሞት ሳይሆን ለምንድን ነው አለ? የእግዚአብሔር ክብር ይገለጥበት ዘንድ ነው አለ። ከሸተተ፣ ከተላ፣ ከበሰበሰ በኋላ ና ውጣ ብሎ አላወጣውም እንዴ ከመቃብር ውስጥ? ከመቃብራችን ውስጥ እንኳን ሊያወጣን ይችላል ጌታ። ስለዚህ እግዚአብሔር ያያል ስንል የድካም የፍርሃት ንግግር አይደለም። ተስፋ የመቁረጥ እንደው የምናደርገውን ስላጣን የምንለው ነገር አይደለም። እግዚአብሔር ያያል። ዓይኖቹ በምድር ሁሉ ያያሉ። የተገፋውን፣ የተበደለውን፣ የሚቸገረውን ልጆቹን እግዚአብሔር ያያል። አንድ ቀን ደግሞ ከችግራቸው ነፃ ያወጣቸዋል። ስለዚህ የምትቸገሩ ሰዎች፣ በተለያየ ሁኔታ የምታልፉ ሰዎች ብትኖሩ እግዚአብሔር እየቀጣችሁ አይደለም። ይልቅ መከራ በሚደርስባችሁ ጊዜ ምን ሁኑ ይላል መጽሐፍ ቅዱስ? ደስ ይበላችሁ። ለምን? ለምን ይመስላችኋል መከራ የሚደርስብን? አንዳንዴ በጥፋታችን ሊሆን ይችላል። ግን መከራ የሚደርስብን በብዛት የእግዚአብሔር ሕዝብ የሚሰቃየው ሰይጣን የእግዚአብሔርን ፈቃድ ለመጠበቅ በምንፈልግበት ጊዜ ሁሉ አደጋ ይጥልብናል፣ ያሰነካክለናል። ዓላማችን፣ ሀሳባችን እንዲከሽፍ፣ እንዲበላሽ፣ ከእግዚአብሔር ጋር ያለን ግንኙነት እንዲቋረጥ ጠላት ብዙ ሙከራ ያደርጋል፣ ብዙ አደጋ ይጥልብናል። ስለዚህ ደስ ይበላችሁ። ለምን? ትንሽም ቢሆን የእግዚአብሔርን ሀሳብ ይዛችኋል። ስለዚህ ነው ጠላት የሚዋጋችሁ። እግዚአብሔር ግን ምን ያደርጋል? ያያል። ያይና ዝም ይላል? ልጆቹ ሲሰቃዩ፣ ሲያዝኑ፣ ሲያለቅሱ አይልም። ዝምም ቢል ምክንያት አለው። ጌታ ኢየሱስ ክርስቶስ ለምን ተውከኝ ሲል ዝም አላለውም እንዴ? አላለውም?
ብሎታል።
ግን የለም። የት ነበር?
ነበር እዛው።
የት ነው የነበረው? አብ። አንድም ጊዜ ወልድና አብ ተለያይተው አያውቁም። ግን በዛች ሰዓት፣ በዛች critical በሆነች አስቸጋሪ ጊዜ ለምን ተውከኝ እስኪል ድረስ ፊቱን ሰወረ። ግን የት ነበረ? አብሮት ይሰቃይ ነበር። ልጁ ባይሞት ምን ይሆን ነበር? እኛ ሁላችንም በቃ አለቀልን።
እንሞት ነበር።
ሊያድነን ነው የመጣው፣ ሊያድነን ነው የላከው። ሁለቱም አብም ሊያድነን ነው የላከው፣ ወልድም ሊያድነን ነው የመጣው። ወልድ መሞት አለበት። ስለዚህ ኃጢአት መቀጣት አለበት። ይሄን ካላደረገ እኛ መዳን ስለማንችል ፊቱን ያዙርበት እንጂ አልተወውም። እስከዚያ ድረስ ግን እንደርሳለን። ለምን ተውከኝ ልንል እንኳን እንችል ይሆናል። እግዚአብሔር አይተውም። ስለዚህ ስትቸገሪ፣ ስትቸገር አምላክ የት አለ? ልጁ መስቀል ላይ በነበረ ጊዜ በነበረበት ቦታ እዚያው ነው ያለው። ቦታውን አልለቀቀም። ዓይኖቹ ያያሉ። ዓይኖቹ በምድር ሁሉ ያያሉ። ሁሉ ነገር የተራቆተ ነው አለ። እኔ ሌላ ደግሞ ደስ የሚለኝ ነገር አለ እዚህ ጥቅስ ላይ፣ እኛን በሚቆጣጠር በሱ ፊት የት ትሄዳለህ? ምን ትሰራለህ? ምን ትናገራለህ ነው የሚቆጣጠር የሚለው? በፍጹም በማይለየን፣ አንድ አፍታ እንኳን ከእኛ በማይለይ በእግዚአብሔር ዓይኖች ፊት ሁሉ ነገር የተራቆተ ነው ነው የሚል ያለው። የእኛ ጉዳይ በእጁ ነው። ይህ ጉዳያችን በእጁ በሆነው ነገር ሁሉ የተራቆተ ነው። ስለዚህ ዓይኖቹ እንደዚያ ነበሩ። ጌታችን እንደዚህ አይነት አምላክ ነው። እሱን ነው የምናመልከው። እግሮቹ ደግሞ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል አራተኛው ነጥብ። ምን ማለት ነው ያለው? ይህን ደግሞ እግዚአብሔር የሰላም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ምን ያደርገዋል?
ይቀጠቅጠዋል። ሮሜ 16:20። እናንተን ዛሬ የሚያሰቃይ፣ እናንተን የሚወጋ፣ ተስፋ ለማስቆረጥ የሚሞክርን ጠላት እግዚአብሔር ምን ያደርገዋል አለ? ፈጥኖ በእግሩ ስር ይቀጠቅጠዋል። አንድም ሰው እንዲህ አይደለም ያለኝ የለም። በእግሩ ስር ነው የሚለው ጥቅሱ። አትከታተሉም ማለት ነው። በእግራችሁ ስር ነው የሚለው። ዛሬ የሚፈትናችሁ የሚያሰቃያችሁን ጠላት በእግሩ ስር ሳይሆን በእናንተ እግር ስር ይቀጠቅጠዋል ይላል። ያየለባችሁ፣ ያሸነፋችሁ፣ የበረታባችሁ ነገር ቢኖር እግዚአብሔር ይበረታበታል። በእግራችሁ ስር ይጥላል። በእግሩ ስር ሳይሆን በእናንተ እግር ስር ይጥላል። አንድ ቀን ትረግጡታላችሁ። ሚልክያስ የሚለው ይህንን አይደል? እንደ ሰባ አንበሳ ትወጣላችሁ፣ በኃጢያን አመድ ላይ ምን ትሆናላችሁ? ትፈነጫላችሁ፣ የጽድቅ ፀሐይ ትወጣላችኋለች አይደል? ያለ ይህንን ጌታ ነው የምናመልከው። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውን ንጹሕ ነህ አይልም ይላል። ነፋስ በአውሎ ነፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። ናሆም 1:3። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። ከአቅሙ በላይ የሆነ፣ ከቁጥጥሩ ውጭ የሆነ ነገር አይኖርም። ብትቸገር ብትቸገሪ እግዚአብሔር ያያል፣ እግዚአብሔር ያውቃል። ምክንያት ቢኖረው በዛ ታልፋለህ፣ ታልፊያለሽ። ውጤቱ ግን ያማረ ሰመረ ይሆናል። አምስተኛ ድምፁ ደግሞ እንደ ብዙ ውሃዎች ነበር ይላል። ጌታ ተዋርዶ የነበረው፣ ተሰቅሎ የነበረው፣ ተሰድቦ የነበረው፣ ተነቅፎ የነበረው ሲነሳ ያገኛቸውን ክብሮች ስምንት ናቸው። በተለይ ስምንት የሚል ቁጥር ራሱ ከ resurrection እና ከ regeneration ጋር ይገናኛል ይላል። መታደስ፣ መለወጥ፣ ትንሣኤ፣ ድል የሚያመለክት። ለዚህ ነው ስምንት አይነት ክብሮችን የምናየው። ስለዚህ ድምፁ እንደ ብዙ ውሃ ነው። ሕዝቅኤል 43:2 ላይ እነሆም የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙ ውሃዎች ይተም ነበረ፣ ከክብሩም የተነሳ ምድር ታበራ ነበር ይላል። አያችሁ፣ ይህንን ጥቅስ የት ታገኛላችሁ? ከክብሩ የተነሳ ምድር በራች የሚለው ራእይ ስንት? 18:1። የሦስቱ መላእክት መልእክት ከተላለፈ በኋላ ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር ሁሉ በራች ይላል። አልሰማሁም፣ አላወቅኩም፣ አልተነገረኝም የሚል ሰው እስከማይኖር ድረስ ይህ የዘላለም ወንጌል ለሁሉ በግልጽ ይቀርባል። አሁን ከዚህ ላይም ከምስራቅ ስመጣ ምስራቅ ደግሞ ራሱን የቻለ ነገር አለው። ጌታ ከምስራቅ ነው የመጣው። በኢትዮጵያ ምስራቅ አካባቢ የኖራችሁ ሰዎች ካላችሁ ደስ ይበላል። ምክንያቱም ሰዎች ሁልጊዜ አንዲት ነገር ይወስዱና በዛች ላይ ቤት ይሰራሉ። ትናንትና አንድ ታሪክ ስትነግረኝ ነበር ባለቤቴ። የሐዋርያት ሥራ ጴጥሮስ ሲጸልይ በነበረ ጊዜ እንደ ሻማ ባለ ነገር፣ ነገር ሁሉ ያለበት፣ ርኩስም ቅዱስም ምንም ያለበት አወረደና ተርቦ ስለነበረ አርደህ ብላ አለው አይደል? ይህንን ስለ ምግብ ነው ብለው ፍጥጥ ብሎ መጽሐፍ ቅዱስ የሚያውቅ ሰው ሲከራከር ነበር። ስለ ምግብ ነበር ይህን ራእይ ያሳየው። ቆርኔሌዎስ ጋር ተገልጾለት ነበር። ቆርኔሌዎስ የአሕዛብ ሰው ነው። የሮም ወታደሮች መቶ አለቃ ነው። ጌታ የሆነ ነገር ገልጦለት ነበር፣ እግዚአብሔርን የሚፈራ ሰው ስለነበረ። ስለዚህ ላክና ጴጥሮስን አስመጣ ብሎት already መልእክተኞች እየመጡ ነው ወደ ጴጥሮስ። ጴጥሮስ ደግሞ አይሁዳዊ ነው። ከአሕዛብ ጋር ግንኙነት ማድረግ አይፈልግም። እንኳንና ከነሱ ጋር ግንኙነት ሊያደርግ መሬታቸውን መርገጥ ከማይፈልግ ሕዝብ ነው። ስለዚህ እነዚህ መልእክተኞች ሲመጡ አልሄድም እንዳይል ነበር እያስተማረው የነበረው። ልክ ራእዩ ሲያልቅ ምንድን ነው የሰማው ጳውሎስ? ጴጥሮስ?
በራፍ ማንኳኳት።
ማን ነው ያንኳኳው? እነዛ መልእክተኞች። ስለዚህ ሰዎች በማይሆን ነገር ላይ ቤት ይሰራሉ። እኔ ሃይማኖተኛ ነኝ የሚለው ዓለም የሚጠፋበት ምክንያት አንዱ ይሄ ነው። መጽሐፍ ቅዱስን ጨርሶ አያስተውልም። እዚያው ግልጽ ሆኖ የተቀመጠን ነገር ለምግብ ነው፣ ምንም ቢበላ ችግር የለም። ይሄ ሊበሉ የፈለጓትን አሞራ ስሟን ጅግራ ይላሉ። ብላ፣ በልተህ ትሞታለህ። የረከሰውና የቀደሰውን የምንበላውና የማንበላውን ለይቶ ቁጭ አድርጓል መጽሐፍ ቅዱስ። ያንን ሰበብ አድርገህ ልትበላ ከፈለግ ብላ፣ በልተህ ግን ትጠፋለህ። ስለዚህ ከዚህ ላይ ምስራቅ የተለየ ትርጉም አለው። ስለዚህ የኢትዮጵያ ምስራቅ ያላችሁ ላልኩት ነው። እዛ እውነት መስሏችሁ እንደዚሁ እንዳትሆኑ። ስድስተኛው ድምፁ፣ እንግዲህ አምስተኛው ላይ ድምፁን ነው ያለው። እግዚአብሔር ቢናገር ምድር ምን ትሆናለች? ትንቀጠቀጣለች። የእግዚአብሔር ድምፅ ትልቅነቱ ሳይሆን እግዚአብሔር እኮ ነው። ይቺ ምድር እንኳን እንዲህ ግዙፍ የሆነች ለእኛ በጣም ትልቅ ነች አይደል? ለእኛ።
አዎ።
ከኢትዮጵያ እዚህ ድረስ ስንትና ስንት ማይል ነው? ባህሩን ስፋት እዩ፣ ውቅያኖሱን እዩ፣ አቋርጠን የመጣንበትን ለእኛ ግዙፍ ናት። ግን በእግዚአብሔር ፍጥረት ውስጥ እንዲች የሆነች ነጥብ አይደለችም። የማትታይ ኢምንት የሆነች ትንሽ ነገር ነች። ያንን ግዙፍ የሆነ ፍጥረት እግዚአብሔር እንዴት ነው የፈጠረው?
በቃሉ።
ሁን ሲል ሆነ፣ ሲያዝ ጸና ይላል መዝሙረ ዳዊት። እንዲህ አይነት ትልቅ አምላክ ነው። መናገር ካስፈለገው አንድ ድምፁን ቢሰጥ እንኳን የእግዚአብሔር ድምፅ ነጎድጓድ ምን ያህል ያስፈራል አንዳንድ ጊዜ አይደል?
ልክ።
ስለዚህ እግዚአብሔር ትልቅነቱን ነው የሚያሳያለው። ጌታ ኢየሱስ ክርስቶስ እግዚአብሔር ነበረ። ስድስተኛው በቀኝ እጁ ሰባት ከዋክብት ነበሩ። ቀኝ የትኛው?
ያንተ ቀኝ።
ይሄ ነው። ይሄ አይደል? ቀኝና ግራ ማለት አስቸግሯቸው የሆኑ ሰዎች ሁለት ነገር በእጃቸው አስይዘው ቀኛቸውን እንዲያውቁ ብርቱካን እና ቲማቲም አስይዘው ብርቱካን ካሏቸው ቀኝ እንዲሄዱ ነው። ሰልፍ ለመማር አስቸግሯቸው ማለት ነው። በቀኝ እጁ ከዋክብት ይዞ ነበር ይላል። ከዋክብት ምንድን ናቸው? በራእያችን መጽሐፍ እዛው አሁንም እንዳልኳችሁ ምዕራፍ 1 ላይ ትርጉሙ አለ። መቅረዞቹ ምንድን ናቸው ነው ያልነው? ከዋክብቱስ? ቅዱሳን ነው የሚለው ራእይ 1 ላይ ከዋክብቱ። አስናቀች የምትለውን ሰምታችኋል? ምዕራፍ 1 ቁጥር 20ን እናንብብ። በቀኝ እጁ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መልእክተኞች ናቸው ወይም መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው ይላል። ስለዚህ ከዋክብቶቹ ምንድን ናቸው? መላእክት አይደል? መላእክት ምንድን ናቸው? መላእክት አታውቁም? የሰባቱ አብያተ ክርስቲያናት መላእክት ነው ያለው። በቤተ ክርስቲያን ውስጥ መላእክት አሉ እንዴ? መላእክት ነው ያለው። ግን የሰባቱ አብያተ ክርስቲያናት መልእክት ናቸው ከዋክብቱ አለ። ስለዚህ መላእክት ክንፍ ያላቸው ከሰማይ የመጡ መላእክት ናቸው ቤተ ክርስቲያን ውስጥ ያሉ መልእክተኞች ናቸው፣ አገልጋዮች ናቸው። የት ላይ ነው የያዛቸው? ደስ አይላችሁ? እዚህ የሚቆሙትን ማለቱ ነው። እነሱም ብቻ ነው። ምንድን ናችሁ እናንተ ሁላችሁ? የክርስቶስ መልእክተኞች ናችሁ። ስለዚህ የት ነው የያዛችሁ? በቀኝ እጁ። ቀኝ እጅ ምንድን ነው የሚያሳየው? ኃይል፣ ጥንካሬ፣ protection የምንለው እግዚአብሔር በቀኝ እጆቹ ነው የያዘው። በቤተ ክርስቲያኑ መካከል ነው ያለው። አገልጋዮቹን፣ ህዝቡን በቀኝ እጁ ነው የያዘው። ቀኝ እጅ የኃይል ምልክት፣ የስልጣን ምልክት፣ የመጠበቅ የመከላከል ምልክት ነው። ክርስቶስ ታማኝ አገልጋዮቹን ባሮቹን እንደሚጠብቃቸው። ስለዚህ ነው ጠላት በሚያመጣው ወሬ በሚያደርስባችሁ ችግር አትቆዝሙ፣ አታልቅሱ፣ አትዘኑ፣ ተስፋ አትቁረጡ። በእግዚአብሔር እጅ ውስጥ ነው ያላችሁ። ጠላትም ይህን ስለሚያይ ነው ከዛ እንድትወጡ እንድታጉረመርሙ እግዚአብሔርን ትልቅነት እንዳታዩ ለማድረግ ነው ጥቃት የሚሰነዝርባችሁ። ጠላትንና ሐሳቡን ማሸነፍ የምንችለው በእግዚአብሔር ስንደገፍ ብቻ ነው። ሰባተኛ ከአፉ ስለታም ሰይፍ፣ በሁለት ወገን የተሳለ ስለታም ሰይፍ ወጣ። ራእይ 1:16። ክርስቶስን አያችሁ እንዴት አይነት ሆኖ አሁን እንደሚገለጥ ያለው እዛ በረት ውስጥ ተወልዶ የነበረው እኮ ነው። አሁን ግን ካረገ በኋላ በምን አይነት መልኩ ነው እየተገለጠ ያለው?
በግርማ ሞገስ።
መግለጽ ከምንችለው በላይ ሆነ። ምንድን ነው ከአፉ የወጣው ስለታም ሰይፍ? ሁለት ወገን የሚቆርጥ፣ በዚህም በዚህ ቃሉ። ራእይ 4፣ ይቅርታ፣ ዕብራውያን 4:12። የእግዚአብሔር ቃል ሕያው የሚሰራ፣ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ፣ ነፍስንና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ፣ የልብና የስሜትን ሐሳብ የሚመረምር ነው ይላል። እግዚአብሔር ቃል ሲነገር የማይሰማው ሰው ኃጢአት እንደ ቆማጣ በሽታ አደንዝዞታል ማለት ነው። የቆማጣ በሽታ እንዴት እንደሚያውቁ ነግራችሁ ነበር አይደል? ትንሽ ምልክት ካለ እሱ ይሁን አይሁን ዶክተሩ መለየት የሚችለው በምንድን ነበር ያልኳችሁ?
በመርፌ።
ሰውየው ሳያውቅ ያችን ቦታ በመርፌ ይወጋል። ጀርባዬ ላይ ካለ እንግዲህ እስቲ ተንፍስ ምናምን እያለ አውቆ በመርፌ ያችን ቦታ ሲነካ ምንም እንዲህ ካልኩ ቆማጣ አይደለም ማለት ነው የያዘ። ዝም ካልኩ ግን ቆማጣ ጀምሮኛል ማለት ነው። ምን እያደረገኝ ነው ቆማጣ?
ቀስ በቀስ እያደነዘዘ።
የስሜት እንትኖችን እየገደለ ነው ማለት ነው። እና ቀስ እያለ ጨርሶ ሲገል ምንድን ነው የሚያደርጉት? ቆማጦች የሚያደርጉትን ታውቃላችሁ አይደል? አንደኛ ነገር እጆቻቸው ጣቶቻቸውን ያጣሉ አይደል?
አዎ።
እንዲህ ዱሽ ነገር ነው የሚሆነው። እና በዛ የጋለ ብረት ቢያነሱ ይቃጠላሉ? አዎ ይቃጠላሉ። ግን ይሰማቸዋል?
አይሰማቸውም።
አይሰማቸውም። ለምን?
ነርቫቸው ሞቷል።
የስሜት ህዋሳቶቻቸው በሙሉ ሙተዋል። ኃጢአት እንደሱ ነው የሚያደርግ። ኃጢአት የስሜታችንን የእግዚአብሔርን ነገር እንዳናስተውል፣ ምላሽ እንዳንሰጥ፣ ኃጢአት ኃጢአት መስሎ እንዳይታየን የመንፈሳዊ ስሜቶቻችንን ይገላል። ስለዚህ የእግዚአብሔር ቃል ስሜትን መንካት መቻል አለበት። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ሲሰብክ ወታደሮችም መጡ፣ ሌሎችም መጡ፣ የተለያዩ ሰዎች እየመጡ ምንድን ነው ያሉት? ምን እናድርግ አይደለም አይደል? ትዝ አይላችሁ? ጳውሎስም ሲሰብክ፣ ጴጥሮስም ሲሰብክ ወንድሞች ምን እናድርግ አይደል ያሉት? ለምንድን ነው እንዲህ ያለ? የሰሙት ቃሉ ምን ሆነ? ነካቸው ማለት ነው። ልባቸው ተነካ፣ ምን እናድርግ አሉ ይላል። ቃሎቹም እንደዛ ነው የሚሉት። ስለዚህ የእግዚአብሔር ቃል ልባችንን የማይነካ ከሆነ የሆነ ችግር እየጀመረብን ነውና ከዛ ቆማጣ ፈውሰን እንበል። አይመስላችሁ? አዎ። ስለዚህ የእግዚአብሔር ቃል ነው፣ ከአፉ ነው የሚወጣው ይላል። እግዚአብሔር ይናገራል፣ ነገርም ይሆናል። ስምንተኛ ፊቱ በኃይል እንደሚበራ እንደ ፀሐይ ነበረ። ለምንድን ነው እንደ ፀሐይ ነበረ ያለው? ፀሐይ ናት በ universe ኣችን ውስጥ ትልቋ ብርሃን። ሳይንስ የምታውቁ ሰዎች የላችሁም? በ universe ውስጥ ትልቁ ብርሃን ፀሐይ ነው።
አይደለም፣ ከፀሐይ የሚበልጡ ብዙዎች አሉ።
ትልቁ ፕላኔት ምድር ናት። ለምድራችን በጣም የቀረበችው ኮከብ ፀሐይ ናት አይደለ? ምን ያህል miles ነው የምትርቀው?
93 ሚሊዮን ማይል።
93 ሚሊዮን miles ትርቃለች። እንደው አንዲት ኢንች ዝቅ ብትል ምን ትሆናለህ?
ተቃጠል ማለት።
እ? ማን ነው የሚቀልጠው? ሰው? ምድሪቱ ራሷ እንደ ሰም ትቀልጣለች። 1 ኢንች ከፍ ብትልስ?
ብርድ።
ብርድ፣ ብርድ ሳይሆን freeze እናደርጋለን። Freeze ማድረግ ማለት መንቀሳቀስ መኖር አይችልም። ምንም ህይወት ያለው ነገር አይኖርም። ማን ነው እንደዚች ከፍም ዝቅም ሳትል በትክክለኛ ቦታ ለዚች ፕላኔታችን ያስቀመጠው?
እግዚአብሔር።
እንደዚህ አድርጎ የሚያስቀምጥ ሌላ ነገር ሊኖር ይችላል? እኔን አንድ ነገር በትክክለኛ ቦታ ከፍም ዝቅም ሳይል ትክክለኛ ቦታ ፈልገህ አስቀምጥ ብትሉኝ አንሻፍፌ ነው የማስቀምጥ፣ ምንም ነገር ቢሆን። እግዚአብሔር ግን አይሳሳትም። ስለዚህ ትልልቅ ብርሃናት እያሉ ለምንድን ነው የፀሐይን ያህል ያበራ ነበር ያለው?
በሰው አእምሮ የምናውቀውን ፀሐይ።
የምናውቃት እሷን ነው። የምትቀርበን እሷ ናት።
እነዚህ ትልልቅ የምንላቸው ከዋክብት በእውነት የእግዚአብሔርን ፊት ያህል ነው የሚያበሩት? ፀሐይዋ ብቻ አይደለችም ትልቋ፣ ሌላ ትልቅ ሁሉ አሉ፣ በጣም ትልልቅ አሉ። እነዚህስ የእግዚአብሔርን ክብር ያህል የእግዚአብሔርን ፊት ያህል የሚያበሩ ይመስላችኋል? እነሱን የፈጠረው ማን ነው? ጌታ ኢየሱስ ክርስቶስ እኛ የምናመልከው ሰዎች መግለጽ ከሚችሉት በላይ የሆነ አምላክ ነው። እሱን የሚያመልክ ሰው፣ እሱን ያመነ ሰው፣ እሱን የሚከተል ሰው አይወድቅም፣ አይጠፋም። ጌታን ይዣለሁ ምን ሆናለሁ የሚሉ ሰዎች አሉ አይደል? ምን ሆናለሁ? ምን ትሆናላችሁ? ጌታን ይዛችሁ ምንም አትሆኑም፣ ምንም አይነካችሁም። ስለዚህ አትፍሩ። እሱ ብቻ የማይሞት፣ ማንም ሊቀርብ በማይችል ብርሃን የሚኖር፣ አንድ ሰው እንኳን ያላየው ሊያየውም የማይችል እርሱ ለእርሱ ክብርና የዘላለም ኃይል ይሁን ይላል ጢሞቴዎስ አንደኛው 6:16። እሱ ብቻ የማይሞት ማንም ሊቀርበው በማይችል ብርሃን የሚኖር። ወደ ፀሐይ መቅረብ ይቻላል? ወደ ፀሐይ መቅረብ እንችላለን? ብንቀርብ ምን እንሆናለን?
እንቃጠላለን።
ምን አይነት መቃጠል የምንቃጠል ይመስላል? እንደው ትንሽ ጠበስ ጠበስ አድርጎ የሚጥል?
ምንም መቼም አይገኝም።
ምድራችንን ቅድም እንዳልኳችሁ እኔ በጣም የሚገርሙኝ ነገሮች አሉ በእግዚአብሔር ስራ ውስጥ። ቅድም እንዳልኳችሁ ፀሐይን አንድ ኢንችም ከፍ አንድ ኢንችም ዝቅ ሳትል በቦታዋ ስላስቀመጠ ነው ሕይወት ያለው ነገር እዚህ የሚኖረው። ምድራችን ራሷ በሁለት ኃይሎች ተወጥራ የምትኖር ናት። ይህን ታውቃላችሁ አይደል? ምን ምንድን ነው የሚባለው? Centripetal force and centrifugal force የሚባሉ ኃይሎች አሉ። በሁለቱ ነው የተያዘችው። አንደኛው ካሸነፈ ወደ ምድር ወደ ፀሐይ የሚስበው ወደ ፀሐይና ከፀሐይ ውጭ ማለት ነው። ወደ ፀሐይ እንዳትገባ ወደ ውጭ የሚስብ ኃይል አለ። ወደ ፀሐይ ደግሞ እንደዚህ የሚስብ አለ። ሁለቱ ተመጣጣኝ ስለሆኑ ነው በሰላም የምትኖረው። አሁን ሳይንቲስቶች የሚሉት ምንድን ነው? ወደ ፀሐይ የሚስበው ኃይል እያየለ ይሄድና ወደ ፀሐይ ውስጥ ይከታታልና ተቃጥላ ትጠፋለች ይላሉ። እነዚህ ሰዎች ወንጌልን አምነዋል ማለት ነው አይደል? አይመስላችሁ? ምድራችን በምንድን ነው የምትጠፋው?
በእሳት ነው።
እ?
በእግዚአብሔር ብርሃን።
እነሱ በሚሉት በፀሐይ እሳት ሳይሆን
በሚመጣ።
ግን ምድራችን በእሳት ተቃጥላ እንደምትጠፋ ለማመን ተቸግረው በምርምራቸው ይህንን ነው ያሉት። እኔ አሁን የገረመኝ የእነሱ ተረት ሳይሆን ምንድን ነው እነዚህን ሁለት ኃይላት ተመጣጣኝ ጉልበት የሰጣቸው? አንዱ አይሎ ወዲያ እንዳይወስድ፣ አንዱም አይሎ ወዲያ እንዳይወስድ፣ ሁለቱም እኩል ይዘው መሬቲቱ በመሀል እየተሽከረከረች በዛቢያዋ ላይ እንድትኖር ያደረገው ማን ይመስላችኋል?
እግዚአብሔር ነው ያለው።
ይህን አምላክ ነው የምታመልኩት?
አሜን።
የሰው ነገር ቢሆን ኖሮ ዞሮ ዞሮ አንደኛው እንዳሉቱ እየደከመ አንደኛው እየበረታም ሊሄድ ይችላል አይደል? ወይም ሁለቱም ደግሞ collapse ሊያደርግ ይችላል። ይህን ሁሉ ዘመን አንዱም ከአንዱ እንትን ሳይል ልክ በተባለበት ቦታ ወጥሮ እንዲይዝ ያደረገን አምላክ አምነን ስናበቃ እኛ በሚደርስብን ነገር ምክንያት ትጥቃችንን እንፈታለን አይደል? እናመነታለን፣ እንፈራለን። ምክንያት ልንሰጥ በማንችል ሁኔታ እንደነግጣለን። ከእናንተ የበለጠ እኔ፣ ከእናንተ ይሄን የሚናገር እኔ ከእናንተ የበለጠ የሚፈተንበት ጊዜ ብዙ አለ። ለምን እግዚአብሔር ዝም አለ? እግዚአብሔርን ሁሉ የሚወቅስበት ጊዜ አለ። እንደ ሰው ለምንድን ነው አንተን ተስፋ የሚያደርጉ ሰዎች ሲቸገሩ ዝም ብለህ የምታየው የሚልበት ጊዜ አለ። ግን ዝም ብሎ አይ እግዚአብሔር አዋቂ ነው፣ እግዚአብሔር አይሳሳትም፣ የሚያደርገው ነገር ሁሉ ትክክል ነው፣ ምክንያት አለው፣ ምክንያቱም ደግሞ መልካም ነው። እና ታዲያ እግዚአብሔር ማንም ሊቀርበው በማይችል ብርሃን መኖሩ ብቻ ሳይሆን ይህንን አምላክ የምታመልኩ ከሆነ፣ ወደዚህ አምላክ የምትጠጉ ከሆነ፣ እናንተ ከፀሐይ እንዳገኘችው ብርሃን ጨረቃ እንደምታበራው ከእናንተም ፊት ብርሃን ሊፈነጥቅ ይችላል። ሙሴ ከእግዚአብሔር ጋር 40 ቀንና 40 ሌሊት ቆየ። እንጀራ አልበላም፣ ውሃ አልጠጣም ይላል። ማን ነው 40 ቀንና 40 ሌሊት የጾመው? ሙሴና ክርስቶስን መጽሐፍ ቅዱሳችን እንደሚያነጻጽር ታውቃላችሁ? ሙሴ በቤቱ ሁሉ የታመነ ሎሌ ነው። ኢየሱስ ደግሞ ምንድን ነው? ልጅ ነው ይላል። ዕብራውያንን አንብቡ። ሙሴ ግን ሊጾም ብሎ አይደለም የጾመው። ጌታ ኢየሱስ ክርስቶስ እንዲጾም መንፈስ ቅዱስ ወስዶት ነው፣ ወደ በረሃ ወስዶ ነው የጾመው አይደለም? ሙሴ በእግዚአብሔር ፊት እያለ ለምንድን ነው ረሃብ ያልተሰማው? ለምንድን ነው ያልተጠማው? ለምንድን ነው ያልተራበው? ልጹም ብሎ አይደለም የሄደው ብያችኋለሁ። ለምን ይመስላችኋል?
እግዚአብሔር ከእሱ ጋር ስለሆነ። እግዚአብሔር ከእሱ ጋር ስለሆነ ኃይል ሰጥቶት።
ኃይል ሰጥቶት ነው። ሌላስ?
ከፈጣሪው ጋር ነው ያለው። ፈጣሪው የሚያስፈልገውን ነገር ያውቃል።
ያስፈልገውን ያደርጋል፣ ያበላዋል ማለት
ያ አይደለም። በሚያስፈልገው ነገር በሙሉ ይደግፈዋል።
ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ሁሉ ይኖራል ተብሎ ተጽፏል አይደል ያለው ጌታ በጾመበት ጊዜ። ስለዚህ በማን ፊት ነው ያለው ሙሴ? በፈጣሪ ፊት ነው። ምግብ ጨርሶ አያስፈልግም አትብላ ብለውስ መኖር አይችልም? ሊያኖረው ይችላል። ያለምንም ምግብ ያለምንም ውሃ ሊያኖረው ይችላል። ስለዚህ በእግዚአብሔር ፊት ነው የነበረው። ደግሞም አራት ፍጥረታት ነበሩ ይላል አይደለ? በራእይ ቀንና ሌሊት ሳያርፉ ቅዱስ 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 የሚሉ፣ ያም መድገማቸውንም አያውቁም ብዬ አንድ ቀን ነግራቸዋለሁ። አንድ ቀን አይደለም፣ እንደውም ደጋግሜ ብዙ ጊዜ ነግራቸዋለሁ። ለምንድን ነው መድገማቸውን የማያውቁት ያልኩት? ከእግዚአብሔር ትልቅነትና ከክብሩ የተነሳ ያንን ቃል መድገማቸውን እንኳን አያስታውሱትም። ሙሴም በእግዚአብሔር ፊት ነው የነበረው። ያን ቆየ ብቻ መጣ። አሁን አስርቱን ትእዛዛት በሁለት ድንጋዮች ጌታ ጽፎ በጣቶቹ ይዘው መጣ። ሲመጣ ቀድሞ ያዩ ሰዎች ምን ሆኑ ይላል። ሙሴም ከተራራ በወረደ ጊዜ ከእግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር። አሮንና የእስራኤልም ልጆች ሁሉ ሙሴን ባዩ ጊዜ እነሆ የፊቱ ቁርበት አንጸባረቀ፣ ወደ እርሱም ይቀርቡ ዘንድ ፈሩ። ወደ አንድ ሰው ፊት። ሙሴም ጠራቸው፣ አሮንንም የማኅበሩን አለቆች ወደ እርሱ ተመለሱ ኑ አላቸው። ከዛ ምን አደረገ? ፊቱን ሸፈነ። እግዚአብሔርም ስጋ ለብሶ ወደዚህ የመጣው በዚህ አይነት ነው። ጌታ ኢየሱስ ክርስቶስ ስጋችንን ለብሶ መጣ ማለት ክብሩን ልክ ሙሴ በጨርቋ እንደሸፈነው በሰብአዊነቱ ሸፍኖ ነው የመጣው። ባይሆን ኖሮ ምድሪቱ ራሱ ከእግሩ ስር ትቀልጥ ነበረ። ኢዮኤልን አንብቡ። ምድር ከስሩ እንደ ሰም ትቀልጣለች ይላል። እግሩ ሊነካ አይችልም። ስለዚህ ነው ያንን ጨርቅ አስሮ እንደመጣ ሰብአዊነቱን ለብሶ የመጣው። እንዲህ አይነቱን አምላክ ነው የምናመልከው። ይሄ ነው ጌታችን፣ ይሄ ነው ፈጣሪያችን፣ ይሄ ነው አምላካችን። ለምንድን ነው የምንፈራው? ለምንድን ነው የምንሰጋው? ለምንድን ነው የምንጨነቀው? በትክክል አላወቅነውም እኮ ማለት ነው። የሆነ ስልጣን ያለውን ሰው የተጠጋ እንኳን አይፈራም አይደለም? አንድ ነገር የተባለ እንደሆነ ስልክ ያነሳና እንዲህ አይነት ሰዎች እንዲህ እንዲህ ይላሉ፣ ግድ የለህም፣ I will take care of them። በቃ ከዛ በኋላ ሰውየው አይሰጋም አይደል? በእርግጥም እነዛ ሰዎች የገቡበት እንዳይታወቅ ሁሉ ማድረግ ይችላል ያ ሰው። አምላካችን እንደዛ ነው የሚለው፣ ጠላቶቻችሁን ግድ የለም የገቡበት እንዳይታወቅ አደርጋለሁ ነው የሚል። እግዚአብሔር አንድም ጦር ሳያነሳ አንድም ጥይት ሳይተኩስ የተፈጠረውን ውዝግብና ችግር እንዳልነበረ ማድረግ ይችላል። ሰላም መፍጠር ይችላል። ፍቅር ሊያወርድ ይችላል። አይደለም? በስጋ እንኳን የምናያቸው ነገሮች አሉ። ወደዛ መሄድ አልፈልግም። በስጋ እንኳን እግዚአብሔር ያልተጠበቀ ነገር ያደርጋል በሰዎች በኩል እንኳን ለሕዝቦቹ።
እንኳን ስሙን ለሚጠሩት፣ እንኳን ለሚፈሩት፣ እንኳን ለሚያገለግሉት ለሌላውም ያደርጋል እግዚአብሔር። ታዲያ እንዲህ አይነት አምላክ ያዩ ሰዎች ነበሩ። ባዩ ጊዜ ሁሉ በፊቱ ይወድቃሉ። ሲወድቁ ሁልጊዜ እኔ በጣም ደስ የሚለኝ ጌታ ኢየሱስ ክርስቶስ የሚያደርገው ነገር ነው። እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴም በእጄም አቆመችኝ። እሱም እጅግ የተወደድህ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬአለሁ፣ የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህን ቃል ባለኝ ጊዜ እየተንቀጠቀጥሁ ቆምኩ። አይተነው ክብሩን ፈርተን ስንወድቅ ምን ሆነች? አንዲት እጅ ዳሰሰችኝ። ጌታ ይዳስሳል። ጌታ ይነካናል። ከዛ ምን ይላል? በጉልበቴም በእጄም እንዲቆም አረገኝ። ያቆመናል። የተንቀጠቀጣችሁ፣ የፈራችሁ፣ የወደቃችሁ፣ ተስፋ የቆረጣችሁ ሰዎች ካላችሁ ጌታ ያቆማል። ቀጥ ብለህ ቁም አለኝ ይላል። ደግሞ እየተወላገድን ያለን ካለን፣ የተንገዳገድን ያለን ካለን፣ ጉልበት አቅም ያጣን ካለን ጌታ ምን ይላል? ቀጥ ብለህ ቁም፣ ቀጥ ብለሽ ቁሚ። ያኔ እየተንቀጠቀጥን ቆም። ጌታ ያቆማል። ሰው በራሱ ብርታት መቆም አይችልም። ነገር ግን ጌታ ሰውን ያቆማል። ጌታ ሰውን ያበረታል። ጌታ ሰውን ሰው ያደርጋል። ከዛ ቀጥሎ ስምንቱን አይተናል። የፊተኛውና የመጨረሻው እኔ ነኝ። እንዴት ያለ መልካም ነገር ነው! ምንም ሳይኖር በፊት የነበርኩ፣ መነሻ የሌለኝ፣ ሁሉ ካለፈም በኋላ የሚኖር፣ መጨረሻ የሌለኝ እኔ ነኝ። እኔ ነኝ የእግዚአብሔር ስም ነው። ለዚህ ነው እኔ ነኝ የሚል ትዕቢት ያደረበት ሰው የሰይጣን መንፈስ ነው የምንለው። እግዚአብሔርን መሆን የሚችል ሌላ የለም። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሙቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሞትና የሲኦልም መክፈቻ አለኝ። ራእይ ምዕራፍ 1 17 እና 18። የምናመልከው ጌታ የፊተኛው የኋለኛውም እሱ ነው። የሲኦልና የሞት ቁልፍ በእጁ ነው። ስለዚህ ብንሞት እንኳን ሕያዋን እንሆናለን። ለምን? ቁልፉ በእጁ ነው። ይህ ፊተኛው መጨረሻው የሚል ሐሳብ የመጣው በብዛት ከኢሳይያስ ነው። ይህን የሰራ ያደረገ ትውልድንም ከጥንት የጠራ ማን ነው? እኔ እግዚአብሔር ፊተኛው ኋለኛው የሚኖር እኔ ነኝ ይላል ኢሳይያስ 41:4 ላይ። የእስራኤል ንጉሥ እግዚአብሔር የሚቤዥህም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። ኢሳይያስ 44:6። እግዚአብሔር እንዲህ እያለ እኔ አንዳንድ ጊዜ ለራሴ ጭምር ፈራለሁ። አንበሳ ሲያገሳ የማትሸና ላም እፍኛ የላትም ብዬ ደጋግሜ ያልኳችሁን አትርሱ። እግዚአብሔር እንዲህ እያለ የሚፈራ ሰው እምነት የለውም፣ ከእኔም ጭምር። በዚያም ወራት የባቢሎን ንጉሥ የባልዳን ልጅ መሮዳክ ባልዳን ሕዝቅያስ ታሞ እንደነበረ ሰምቶ መጣ፣ ጎበኘው። ሕዝቅያስም ወርቁን፣ ብሩን፣ ቤቱን ሁሉ አሳየው ይላል አይደለ መጽሐፍ ቅዱስ። ከዛ በኋላ ነቢዩን ኢሳይያስን ወደ ሕዝቅያስ ላከ እግዚአብሔር። እና ምንድን ነው እነዚህ ሰዎች እነማን ናቸው? ምን ሊያረጉስ መጡ? አንተስ ምን አደረግህ? ለምንድን ነው እንዲህ የጠየቀው? አያውቅም እግዚአብሔር? እንዴት ነው ምንም እንደማያውቅ ሰው የሚጠይቀው?
እግዚአብሔር ሲጠይቅ መልሱን ሊሰጥ ፈልጎ ነው እንጂ መልስ ሊያገኝ ፈልጎ አይደለም። ሕዝቅያስ ግን ከእንዲህ ሀገር መጡ፣ መፈወሴን ሰምተው ስጦታ ይዘው እንዲህ እንዲህ፣ አንተሳ ምን አደረግክ? ያላሳየኋቸው ነገር የለም። ኢሳይያስም ሕዝቅያስን የሰራዊት ጌታ እግዚአብሔርን ቃል ስማ፣ እነሆ በቤትህ ያለው ሁሉ አባቶችህም እስከ ዛሬ ያከማቹት ሁሉ ወደ ባቢሎን የሚፈልስበት ወራት ይመጣል፣ ምንም አይቀርም ይላል እግዚአብሔር አለ። ለምንድን ነው እንደዚህ አይነት ፍርድ የፈረደበት? ምንድን ነው ያሳየው ሕዝቅያስ? እግዚአብሔርን ነው ያሳየው? የእግዚአብሔርን ትልቅነት፣ የእግዚአብሔርን ክብር ነው ያሳየው? የሚገርመው ነገር እኔ የእኛን ችግር የሚያሳዩ ብዙ ነገሮች አሉ መጽሐፍ ቅዱስ ውስጥ። ይህ ሰውዬ ሊሞት ነበር አይደል? ቤትህን አሰናዳ ትሞታለህ የተባለ ሰው ነበር አይደል? አልቅሶ እየየ ሲል ማረው፣ 15 ዓመት ጨመረለት። እና ይህንን አምላክ ማሳየት ሲችል እሱ ነው የፈወሰኝ፣ እኔማ ሙቼ ነበረ፣ እግዚአብሔር ይህን አረገልኝ ብሎ መመስከር ሲገባው አሁን ስጦታ ያመጡለትን ስጦታ ተቀብሎ ሲያበቃ እንዲህ አይነት ሰው ነኝ፣ እንዲህ አይነት ሀብት አለኝ፣ እንዲህ አይነት ክብር አለኝ ብሎ ሲል ነው እግዚአብሔር ይህንን ያሳየውን ነገር በሙሉ ሙጥጥ አድርጎ ይወስዳሉ አለ። የእግዚአብሔርን ትልቅነት ቢናገር ኖሮ ምን ይሆን ነበር?
More ያገኝ ነበር።
ሌላ ደግሞ ሁለት በሽታ ነው እኮ የያዘው ይሄን ሰውዬ። እንደው አንዳንድ ጊዜ ብትታመሙ አትጸልዩ፣ ግድ የለም፣ ብትሞቱ ሙቱ፣ እግዚአብሔር ፈቃድ ከሆነ። ያለ እግዚአብሔር ፈቃድ ተፈውሰን ሌላ ችግር ውስጥ ከምንገባ ብንሞት ይሻላል አይደለም? አንድ ይሄን አደረገ። ሁለት ደግሞ ማንን ወለደ? በእስራኤል ታሪክ ተሰምቶ የማይታወቅ ክፉ ስራ የሰራ ልጅ ንጉሥ የወለደው እሱ ነው። ማን ነው ስሙ?
ኤሶ ሰፈ። ኤሶ something። ከባድ ስም ነው።
በጣም መጥፎ ንጉሥ ማን ነው የእስራኤል? ፈልጉ አግኙ። እንግዲህ አሁን spoon feed አላደርጋችሁም፣ ይበቃል ከዚህ በላይ። ይሄን ልጅ ወለደ። ይሄ ልጅ እግዚአብሔርንም ያሳፈረ፣ ያሳዘነ፣ ጣዖት ያመለከ፣ ሕዝቡን ሁሉ ያሳተ። ቢሞት ኖሮ ይህ ንጉሥ አይወለድም ነበር። ያ እግዚአብሔር ቀድሞ የፈረደበት ፍርድም አይሆንም ነበር። ታዲያ ምን ለማለት ነው ይሄ ሁሉ የመጣው? እግዚአብሔር አንድ ነገር ሲያደርግልን እኛ እንዲህ አደረግን እንዲህ ሆንን ከማለት ይልቅ የእግዚአብሔርን ትልቅነት ብንመሰክር መልካም ነው። እግዚአብሔር ለሕዝቡ አንድን ነገር በሚናገርበት ጊዜ እንደውም ጥቅሱን አነባለሁ። የባሪያዬን ቃል አጸናለሁ፣ የመልእክተኞቼንም ምክር እፈጽማለሁ። ኢየሩሳሌምን የሰው መኖሪያ ትሆኛለሽ፣ ይሁዳንም ከተሞች ትታነጺያለሽ፣ ፍርስራሾቻችሁንም አቆማለሁ፣ ፈሳሾችሽንም አደርቃለሁ እላለሁ። ቂሮስ እንደ እረኛዬ ነው፣ እርሱ ኢየሩሳሌምን ትታነጺያለሽ፣ ቤተ መቅደስንም ይመሰርታል ብሎ ፈቃዴን ሁሉ ይፈጽማል እላለሁ። እግዚአብሔር የፈረሰን የሚያድስ፣ የሚጠግን፣ የሚያቆም አምላክ ይሄን አደርጋለሁ ብሎ ለቂሮስ ነበር ተስፋ የሰጠው የእስራኤልን ሕዝብ እንዲደግፍ። ይህ ተስፋ የሚገልጸው ያኔ በኢየሩሳሌምና በባቢሎን መካከል በነበረው ጦርነት፣ ዛሬ በእኛ ዘመን በሰይጣንና በክርስቶስ መካከል ባለው ጦርነት ወይም ተጋድሎ በጦር ሜዳ ላይ ቀድሞ የሚገኘው ማን ነው? ጦርነቱ አልቆ የሚሞት ሁሉ ሞቶ መጨረሻ ላይ ደግሞ ቆሞ የሚገኘው ማን ነው? ክርስቶስ ነው። መጀመሪያ በጦርነታችንም ላይ በውጊያው ላይ ቀድሞ በሜዳው የሚገኝ እሱ ነው። እሱን ይዘን የምንወጣ ከሆነ ጦርነቱን አሸንፎ መጨረሻ ላይም የሚቆም እሱ ነው፣ ለሕዝቡ ማለት ነው። ጦርነቱን አሸንፎ ለዘላለም ያጠፋቸዋል። አሸናፊ አምላክ እሱ ነው። ጌታ ለዘላለም ፊተኛና ኋለኛው እሱ ነው ለማለት ነው። እስኪ ቁጥር 18 እናንብብ ራእይ። ሕያውም እኔ ነኝ፣ ሙቼም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። ሕያው አምላክ ነው እኮ የምናመልከው። የዘላለም ሕይወት ያለው ክርስቶስ ነው። በተውሶ ያገኘው ሕይወት አይደለም ያለው።
በእሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ዮሐንስ 1:4። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም መጣ። ዮሐንስ 1:9። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ወልድ በራሱ ሕይወት እንዲኖረው ሰጥቶታልና። ዮሐንስ 5:26። አብ በራሱ ሕይወት እንዳለው ወልድም በራሱ ምን አለው? ሕይወት አለው። የሲኦልና የሞት መክፈቻ እንዳለ ቅድም አንብቤያለሁ። ስልጣን አለው ጌታ። ለዚህ ነው አልዓዛር ሆይ ናውጣ ብሎ የሸተተን ሰው ናውጣ ስለው እንደተገነዘ የወጣው። እንግዲህ ልጆቹ በደምና በስጋ እንዲመስሉት እግዚአብሔር የመላእክትን ስጋ የወሰደ ሳይሆን የአብርሃምን ዘር ስጋ ነው የወሰደው። ዕብራውያን እንደሚነግረን 2:14 እና 15 የሰይጣንን ምሽግ፣ የሰይጣንን እስር ቤት፣ መቃብርን አፍርሶ አሸንፎ የሞቱትን በስም እየጠራ ማውጣት የሚችል አምላክ እሱ ነው። አምላካችን ከዚህ ሁሉ ወህኒ፣ ከሞት ወህኒ ሁሉ ጭምር ነፃ ሊያወጣን ይችላል። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ይኖራል። ከሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረው ጋሻና ጦር ይወሰድበታል፣ ምርኮንም ያካፍለዋል። ምንድን ነው እያልኩ ያለው? ሉቃስ 11 ላይ ነው ይሄ፣ 21 እና 22። ስለዚህ ጌታ አምላክ ከሆነ ጠባቂያችን በሰላም እንኖራለን። በሌላ ነገር ከሆነ የተደገፍነው ነገር የሚፈርስበት የሚወድቅበት ቀን አለ። አለቅነትና ስልጣናት በእጁ የተሰጠው ጌታ ኢየሱስ ክርስቶስ ነው። የትንሣኤ ጌታ። አንድ ጊዜ አንድ ጥያቄ ተነስቶ ስንነጋገር የነበረው ነገር ነበረ። ጌታ ኢየሱስ ክርስቶስ ሲሞት እንዴት እንደሆነ። እየደከማችሁ ነው። ብዙ ሰዓት አልወሰድኩም። ጌታ ኢየሱስ ክርስቶስ ሲሞት ምንድን ነው ያደረገው? ጌታ አምላክ ነው አልን አይደለ? አብ በራሱ ሕይወት እንዳለው እሱም በራሱ ሕይወት አለው እና አምላክ አይሞትም። ታዲያ እንዴት ነው ክርስቶስ ሞተ እኛን ለማዳን የምንለው? እዚህ አንድ መግለጫ ሰጥተን ነበር። ይህንን የሚያስታውስ ሰው ካለ በዚህ አገልግሎቱን እናበቃለን። ይህንን የሚያስታውስ ሰው ከሌለ አገልግሎቱን እንቀጥላለን። ክርስቶስ አይሞት፣ ክርስቶስ እግዚአብሔር ነው። እግዚአብሔር አይሞትም። ስለዚህ ምንድን ነው የሰራው? Fake ነው የሰራው? ሁለተኛው ሞት ነው ሞተ የምንለው ደግሞ የማይነሳበትን፣ አምላክ አይሞትም። ለዚህ መግለጫ ሰጥተን ነበር። ለዚህ በቂ ምላሽ ከሰጣችሁ ወደ ቤት እሸኛችኋለሁ፣ ያለዛ እዚሁ ትውላላችሁ። ቀጥላለሁ። እንዴት ነው የሞተው? አምላክ ነው፣ አይሞትም። ኃጢአት አምላክን አይገልም።
እሺ፣ የኃጢአት ዋጋ ሞት ነው።
ምን አይነት ሞት?
ዘላለማዊ ሞት።
ክርስቶስ እሱ ነው የሞተው?
ልመጣ እኮ ነው ወደዛ point፣ ዘላለማዊ point። Okay። ክርስቶስ የሁላችንን የሰው የዓለምን በሙሉ ኃጢአት በተሸከመበት ጊዜ የሞተው ሞት እውነታዊ ሞት ሲሆን፣ ነገር ግን ደግሞ ሕይወት ደግሞ የሰጠው፣ አደራ ብሎ ያስቀመጠውን ሕይወቱን እንደገና መልሶ የሰጠው አብ ነው።
ጥቅሱን እየሞከርክ ነው። እሺ።
ጌታችን ኢየሱስ ሊሞት የቻለበት እሱ አምላክ ነው፣ አይሞትም። ግን አምላክ ሆኖ አይደለም የሞተው፣ ስጋ ስለዚህ ሰው ሰብአዊ ደግሞ ውስን ደግሞ የሚሞት ነውና ሟች ስጋ ለበሰ ነው።
ስጋ ለብሶ ነው።
ሟች ስጋ በለበሰም ጊዜ እኮ አምላክ ነው። 100% አምላክ፣ 100% ሰው ስለሆነ አምላክነቱ ቀርቶ ስጋዊነቱ ነው የሞተው።
ልክ ነው።
እዚህ ላይ በደንብ ተጠንቀቁ። በምድር በነበረ ጊዜ አምላክም ሰውም ነው። አንድ ነገር ከሁለት ነገር የተሰራ ከሆነ 100% እንጨት 100% ብረት ሊሆን አይችልም። አይደለም?
50% ወይም 50 ሌላ፣ 20%፣ 80 ሌላ፣ 85፣ 95፣ 5% ሌላ መሆን አለበት እንጂ 100% ሁለቱ አንድ ሆኖ አንድ ሌላ ነገር ሊሰራ አይችልም። እግዚአብሔር ግን በክርስቶስ ስጋ ለብሶ በምድር በነበረ ጊዜ 100% ሰው ነበረ፣ 100% ደግሞ አምላክ ነበር። ስለዚህ ሲሞት ሰው የሆነው ክፍል ብቻ ነው የሞተው። ወይዘሮ አስናቀች እጇን አወጣ።
ጌታ በፈቃዱ ነበረ ሕይወቱን ያኖረው። ያንን ሕይወት ያኖረው እግዚአብሔር ለእኛ ለዘላለም እንድንኖር ለእኛ እንዲሰጥ ነበር ሕይወቱን የሰጠው። እሱ ግን ለዘላለም ለመጥፋት ነበረ ፈቃደኛ የሆነው። ያንን ሕይወት እግዚአብሔር ለእኛ እንዲሰጥ እነሱ በእኔ ቦታ ለዘላለም ይኑሩ ብሎ ያንን ሕይወት ነው የሰጠው። እንዲህ በማድረጉ ነበር ሁለተኛው ሞት ሞተ የምንለው። እግዚአብሔር ግን ወዶ ፈቅዶ ነበር መልሶ ለእሱም ለእኛ የሰጠው።
ጥቅሱን አነብና አሁን መኮንንም ጥቅሱን አላለም እንጂ ሀሳቡን ብሏል። እሷም ያለችውን ጥቅሱን ላንብብና ዮሐንስ 10 17 እና 18 ነው። ነፍሴን ሕይወቴን ማለት ነው። በእንግሊዝኛው ማየት ትችላላችሁ። ነፍሴን ደግሞ አነሳት ዘንድ አኖራታለሁ። ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ። ምን አለኝ?
ስልጣን።
ምን ማለት ነው?
ይችላል።
እችላለሁ። ለምን?
አምላክ ነው።
እግዚአብሔር ነው እሱ። አብም ሊያስገድደው የማይችልበት ምክንያት ለዚህ ነው። እሱም አምላክ ነው፣ እኩል አምላክ ነው። ስለዚህ ምን ሊያደርግ ስልጣን አለ አለ? ሕይወቱን ማኖር የመቻል ስልጣን አለ። በዚህ ስልጣን አኖራት፣ ደግሞም ላነሳት ስልጣን አለኝ። ይህች ትእዛዝ ከአባቴ ተቀበሉ። ይህ ከአባቴ ተቀበሉ በሚልበት ጊዜ በምድር ስለነበረ፣ ስጋ ለብሶ ስለነበረ የአብን ፈቃድ ብቻ ነበር ይጠብቅ የነበረ። ስለዚህ እግዚአብሔር እንደመሆኑ የማይሞተውን ሕይወቱን በእግዚአብሔርነቱ በስልጣኑ ምን አደረጋት? አኖራት። የትንቢት መንፈስ በዚያ ላይ መግለጫ የሚሰጠው ቅድም አስናቀች ልትጠቅስ እንደሞከረችው ይሄንን የዘላለሙን ሕይወት ለማን እንዲሰጥ ነበር ለአብ የሰጠው? ለሰው ልጆች እንዲሰጥ፣ ሰው እንዲጠፋ ሳይሆን እንዲድን አይደል የሞተው? ስለዚህ እሱ በሰው ፈንታ ሊጠፋ፣ ሰው በሱ ፈንታ እንዲኖር ነው ያኖራል። ስለዚህ ነበረ አብ ከሙታን አስነሳው የሚለው። በፈቃዱ አኑሯታል። አብ አስነሳውና ያንን ያኖራትን ሕይወት ለሱ ብቻ ነው የሰጠው። መልሶ ሲሰጥ እ? አዎ፣ በዚህ ምክንያት ነው የዳንነው። በዚህ ምክንያት ነው ወንዶችና ሴቶች የእግዚአብሔር ልጆች የሆንነው። ሊሞት አይችልም ነበር አምላክ ስለሆነ፣ ስጋ ስለለበሰ ስጋዊነቱ ሰብአዊነቱ ብቻ ሳይሆን እንዲሞት ያለው ሕይወቱን እንዳለ ትቶታል። ፊልጵስዩስ 2 ስታዩት ራሱን ባዶ አደረገ፣ በባሪያው በሰው ምሳሌ ሆነ የሚለው ሕይወቱን አኑሯታል በፈቃዱ በስልጣኑ። በዚህ ምክንያት እግዚአብሔር ይወደኛል ያለው ቅድም እዚህ ላይ። ስለዚህ አብ ይወደኛል። አብ በፈቃዱ ያኖራትን ሕይወት ሰጠው። ጌታ ሊሞት እኛ ልንኖር ነበር ፈቅዶ የመጣው። ስለዚህ የማስመሰል ሞት አይደለም የሞተው። አምላክ ስለሆነ መሞት አይችልምና እንዲህ ብሎ maneuver አድርጎ ለማለፍ አይደለም የመጣው። የሞት ሞት ነው የሞተው። እግዚአብሔር ግን ከሙታን አስነሳው። የማይሞት አምላክ ሕይወቱን በፈቃዱ ለእኛ ሲል አኖራት። የእርሱን ሕይወት የዘላለም ሕይወት እኛ እንኖር ዘንድ የእኛ ሕይወት እርሱ ወሰደ። ስጋ መልበስ ብቻ ሳይሆን ሕይወታችንን የተፈረደባትን የሞትን ሕይወት ወሰደ። የእሱን ሕይወት ደግሞ እኛ እንድንኖር ለእኛ ሰጠ። ብቻውን አምላክ ለሚሆን ለማይጠፋ ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ይላል አንደኛ ጢሞቴዎስ 1:17። እሱ ብቻ የማይሞት ነው። አያችሁ፣ ግን ያን የማይሞት ሕይወት እኔና እናንተ እንድንኖር አኖራት። የሚሞትን ሕይወት የእኛን ወሰደ። አብም ከሙታን እንደሚያነሳ ሕይወት እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወት ይሰጣቸዋል። የዚህ አይነት አምላክ ነው። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። አያችሁ፣ አሁን ዝም ብዬ በቃል የተናገርኩትን ይሄ የሐዋርያት ሥራ ምዕራፍ 2:24 ነው። ሞት ይይዘው ዘንድ አልቻለምና እግዚአብሔር የሞትን ጣር አጥፍቶ አስነሳው። አሁንም ሐዋርያት ሥራ 2:32 ይህን ኢየሱስን እግዚአብሔር አስነሳው። ደጋግሞ 3:15 ሐዋርያት ሥራ ኢየሱስንም ራስ የሕይወትንም ራስ ገደላችሁት፣ እሱን ግን እግዚአብሔር ከሙታን አስነሳው። ለምንድን ነው የሚደጋግም ያለው እነዚህን ጥቅሶች? በፈቃዱ ጨርሶ አኑሯት የእኛን ሞት የዘላለምን ሞት ነው የሞተው በፈቃዱ። ስለዚህ ማን ነው ያስነሳው? እግዚአብሔር አብ ነው ያስነሳው። 5:30 አሁንም እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። አንድ ልድገም። ሐዋርያት ሥራ 10:39 እና 40 እሱንም በእንጨት ላይ ሰቅለው ገደሉት፣ እርሱን እግዚአብሔር በሦስተኛው ቀን አስነሳው ይላል። እግዚአብሔር ነው ከሙታን ያስነሳው። ብዙ ብዙ ጥቅሶች አሉ። የሐዋርያት ሥራ 13:30 ጀምራችሁ ስታነቡም ታገኛላችሁ። ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እናውቃለን ይላል። በፈቃዱ ሊሞት ነው የመጣው። ሕይወቱን ለእኛ ነው የሰጠው። እግዚአብሔር ግን ከሙታን አስነሳው። በዚህ ላበቃ እፈልጋለሁ። ጌታ ያንን ያህል ነው የወደደን። እሱ ሊጠፋ እኛ ልንኖር። ማናችንን በዚህ አይነት ወንድሞቻችንና እህቶቻችንን የምንመለከት? Hey፣ ይህን ጥያቄ ከመጠየቄ በፊት ይህንን ጌታ ኢየሱስ ክርስቶስን የምታመልኩ የምታምኑ ስንት ናችሁ? እስቲ እጃችሁን አውጡ። እሱን ማምለክና እሱን ማመን እሱን መከተል ማለት ምን ማለት ነው? እሱ ሕይወቱን እንደሰጠኝ ሕይወቴን እስክሰጥ ድረስ እወድሃለሁ። አንተ እንድትኖር እኔ ልጠፋ እመርጣለሁ። እንዲህ አይነት ፍቅር በመካከላችን መኖር አለበት ዝም ብለን አለበት የምንለው ideal የሆነ ነገር ነው፣ real አይደለም። ወንጌል መስበክ ማለት፣ ወንጌል ማመን ማለት፣ ጌታን ማመን እና መከተል ማለት ምን ማለት ነው? ይህ እንድናስብበት ፈልጋለሁ። እየመጣ እንድንሄድ፣ እየሰማ እንድንሄድ፣ እያሰማ እንድንሄድ ብቻ አይደለም። ጌታ ምንም ያልጎደለበት፣ እልፍ አእላፋት መላእክት የሚሰግዱለት፣ በክብር ዙፋን ለዘላለም የሚኖር፣ መጨረሻና መጀመሪያ የሌለው አምላክ ለምን ሰው ሊሆን መረጠ? ያ ራሱ ብቻውን ምን ማለት ነው? እኔና እናንተን ለማዳን ሲል የተዋረደውን ውርደት እዩ፣ ዝቅ ያለውን ዝቅታ እዩ። ምን ያህል ቢወደን ነው? ደግሞም ያንን ያህል ልንወደድ የሚገባን ሰዎች ነን። አንዳንዴ እኮ ሰው ስንወድ ጥሩ ሰው ሲሆን ነው አይደለም የምንወደው? አይደለም? እንደው ባጎረስኩ ተነከስኩ እንደሚባል እጁን የሚነክስ፣ የሚወጋ፣ መልሶ የሚያሳጣ፣ የሚጣላ፣ ሊገልህ የሚፈልግ ሰው መውደድ ትቀጥላለህ? እኛን መውደዱ እንደው ዝም ብሎ ወዶ በሆነ መንገድ ማዳን ሳይሆን እሱ ሊጠፋ እኔ ልኖር መምረጡ፣ ያን አምላክ እየተከተልኩ የእሱ መንፈስ ከሌለኝ፣ በእናንተም በክርስቶስ ኢየሱስ የነበረ መንፈስ ወይም ልብ ይኑርባችሁ አይደል የሚለው ፊልጵስዩስ 2:5 ቁጥር። ለዚህ ጸልዩ። አሁን እንደዚህ አይነት ናችሁ፣ እንዲህ አይነት ነኝ እያልን ጥያቄ መጠየቅ ሳይሆን የክርስቶስ ልብ አለኝ ወይ? ክርስቶስ እንደሚያይ አያለሁ ወይ? ሌሎችን ክርስቶስ እንደሚወድ እወዳለሁ ወይ? የክርስቶስ ልብ አለኝ ወይ? ከሌለኝ ደግሞ ምን ማለት አለብኝ? ልብህን ስጠኝ ብለን መጸለይ አለብን። እንደሱ መሆን አለብን። ጳውሎስ እኔ ክርስቶስን እንደመሰልኩ እኔም ምሰሉ አላለም? የማይቻልን ነገር አይደለም እኮ እግዚአብሔር አድርጉ የሚለን። እና እሱ ደግሞ ሲያዝ God's biddings are his enablings ይባላል። ትእዛዝ ከሰጠ ያ ትእዛዝ ማድረግ እንድንችል ደግሞ ችሎታንም ይሰጠናል እግዚአብሔር። ስለዚህ ሰዎችን ሁሉ መውደድ እንደ ክርስቶስ ሕይወታችንን አሳልፈን እስከ መስጠት፣ ውለታ እንዲመልሱልን አይደለም፣ እንዲህ ይወደኛል ለካ ጥሩ ሰው ነው እንዲሉን አይደለም። መልሶ የሚወጉም ቢሆን ሲወጉት አይደለም እንደ ይቅር በላቸው ያለ አይደለም። ዳንኤል፣ ስወጋህ ትወደኛለህ? አዎ፣ ቃል አትግባ።
ግን አዎ፣ ክርስቶስን ከተከተልክ፣ ክርስቶስን ካመንክ፣ የክርስቶስን ልብ ካገኘህ ትወደኛለህ። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር የማናደርገውን የማንችለውን ነገር አድርጉ አይልም። ስለዚህ የክርስቶስን ልብ እንዲኖረን፣ በክርስቶስ ልብ እንድንመላለስ እግዚአብሔር ጸጋውን ያብዛልን። አሁን ዝማሬ እንሰማና ከዛ በኋላ በጸሎት እንጨርሳለን።
የሰማነው ያየነውና የተቀበልነው ሕይወት የሆነን ለዓለም ሁሉ የምናበስረው የዘላለሙ የወንጌል ምስጢር የባርነትን ቀንበር የሚሰብር፣ ኦ የሚሰብር፣ አዎን የሚሰብር፣ እንዴት ይገርማል የኢየሱስ ወንጌል! ከሰማይ ከፍ ይላል፣ ከባህር ይጠልቃል፣ ከምድር ይሰፋል፣ ከአእምሮም ያልፋል፣ ኦ ያልፋል። የሰማነው ያየነውና የተቀበልነው ሕይወት የሆነን ለዓለም ሁሉ የምናበስረው የዘላለሙ የወንጌል ምስጢር የባርነትን ቀንበር የሚሰብር፣ ኦ የሚሰብር፣ አዎን የሚሰብር፣ እንዴት ይገርማል የኢየሱስ ፍቅር! ከሰማይ ከፍ ይላል፣ ከባህር ይጠልቃል፣ ከምድር ይሰፋል፣ ከአእምሮም ያልፋል፣ ኦ ያልፋል። አምላካችን ከጥንት ጀምሮ በብዙ መንገድ ለአባቶቻችን የተናገረው የማዳን ዕቅድ በፍጻሜ ግን በልጁ ስቃይ የተፈጸመልን በመስቀል ላይ፣ ኦ መስቀል ላይ፣ አዎን መስቀል ላይ፣ ልንገልጸው ከምንችለው በላይ ከሰማይ ከፍ ይላል፣ ከባህር ይጠልቃል፣ ከምድር ይሰፋል፣ ከአእምሮም ያልፋል፣ ኦ ያልፋል። የሚገባውን ስልጣን ማዕረግ ክብሩን ትቶ ለወደቀው ሰብአዊ ዘር ከሰማይ መጥቶ ተሰቅሎ ሞቶ የተቀበረው ሞትን ድል ነስቶ ደግሞ የተነሳው፣ ኦ የተነሳው፣ አዎን የተነሳው ኃያሉ ንጉሥ ኢየሱስ ጌታ ነው። በሥጋ ተገልጦ ዲያብሎስን ረግጦ ከጥፋት ያዳነ ይመስገን ኢየሱስ ጌታችን። በዓለማችን የሕይወትን ተስፋ ላጡት፣ በሞት ሸለቆ በዲያብሎስ እጅ ለታሰሩት፣ ከእስራት ሁሉ የመፈታት በጌታ ኢየሱስ የአርነት፣ ኦ የአርነት፣ አዎን የአርነት ወንጌል ተገልጧል ለፍጥረታት። በኃጢአት ላይ ወድቀው በሞት ተሸንፈው ተስፋ ላጡት ሰዎች እነሆ የምስራች አስደሳች። ሰማይ ያንተ መቀመጫ፣ ምድር የእግሮችህ መርገጫ። ታዲያ ማነው ሚቋቋምህ? አምላኬ ሆይ አቻም የለህ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። ኢየሱሴ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና አይቆጠርም፣ እርጅና ድካም አያውቅም። ሁለ ብርቱ ነህ አቤቱ፣ የጥንት የዛሬ የወደፊቱ። አምላኬ ሆይ አመልክሃለሁ። አንድ ላይ እንበል። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። በእግዚአብሔር ላይ ያላመፁት እልፍ አእላፋት መላእክት የሚያመልኩ ቅዱስ ጌታ ይገባሃል ከበሬታ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። ሰማይ ያንተ መቀመጫ፣ ምድር የእግሮችህ መርገጫ። ታዲያ ማነው የሚቋቋምህ? አምላኬ ሆይ አቻም የለህ። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና። አምላኬ ሆይ አመልክሃለሁ፣ ለክብርህ እሰግድልሃለሁ። እንዳንተ ያለ የለምና ይክበር ስምህ እንደገና።
እንጸልይ። በሰማያት ያለህ አባታችን፣ ከወደድከን ከትልቅ ፍቅር የተነሳ ሕይወትህን እስከ ማኖር ድረስ፣ አንተ ለመጥፋት እስከ መወሰን ድረስ፣ እኛ ለዘላለም እንድንኖር በኃጢአታችን ምክንያት መጥፋት ሲገባን ለእኛ ሕይወትህን አሳልፈህ በመስጠት በመስቀል ላይ በመሞት የሞት ዕዳችንን በሞትህ የከፈልክልን እስከ ሞት የወደድከን አምላካችን እናከብርሃለን። ፍቅር ከሞት የበረታ ነው ተብሎ ተጽፏል። እግዚአብሔር አምላክ ሆይ፣ እኛም የአንተ ልብ እንዲኖረን፣ ሁሉንም ነገር በፍቅር ማሸነፍ እንድንችል፣ አንተ እንደወደድክ መውደድ እንድንችል፣ ለምንወዳቸው፣ ለምናውቃቸው፣ ለሚወዱን ብቻ ሳይሆን ለሰው ሁሉ መልካም የሆነውን የክርስቶስን ምሳሌ ማሳየት እንድንችል ጸጋህን አብዛልን። ይህች ሳምንት የተለየች ሳምንት ትሁንልን። እግዚአብሔር ሆይ፣ አንተ ጀምርልን። በጦሩ ሜዳ ቀድመህ አንተ ተገኝ። ፊተኛው አንተ ሁን፣ ኋለኛውም አንተ ሁን። አንተ አስቀድመህ በተገኘህበት ድል እንጎናጸፋለን። ስለዚህ ተከትለንህ እንድንወጣ፣ ልባችንና እጃችንን ለአንተ ሰጥተን እንድንወጣ፣ ሳምንቱ የበረከት፣ ሳምንቱ የድል፣ ሳምንቱ የሞገስና የክብር ሳምንት ይሁንልን። በስራ ቦታችን፣ በቤታችን፣ በሕይወታችን፣ በኑሯችን ሁሉ ባርከን። እግዚአብሔር ሆይ፣ በፊታችን የአንተ ምስል እንዲሳል፣ የሚያዩን አንተን እንዲያዩ፣ ትህትናን፣ ከዚህ በፊት የሌለንን ትህትናን፣ ትዕግስትን፣ ፍቅርን አላብሰን። እግዚአብሔር አምላካችን ሆይ መለወጥ እንሻለን። በምሳሌነት ለሌሎች የእግዚአብሔርን ክብር ማንጸባረቅ እንፈልጋለን። በልማድ ከመኖር እግዚአብሔር አምላክ ሆይ መላቀቅ እንፈልጋለን። ስለዚህ የሰማነው ቃልህ፣ ሕይወት ያለው ቃልህ፣ ሕያው የሆንከው አንተ በሕይወታችን ሕይወት እንድትዘራብን እንለምንሃለን። ስለ ሁሉም ተመስገን። ሳምንት ተመልሰን በዚህ ቦታ እስክንገናኝ ድረስ እግዚአብሔር ሆይ በምናሳልፍበት ስፍራ ሁሉ ሰላምህ፣ ፍቅርህ፣ ጥበቃ፣ ማዳንህና ቸርነትህ፣ በረከትህ ይብዛልን። ጥያቄዎቻችንን ሁሉ አንተ መልስልን። እግዚአብሔር ችግራችንን አንተ ፍታ። ሰው ቢያግዘን ለትንሽ ጊዜ ነው። የአንተ እገዛ ግን እግዚአብሔር ሆይ የማያዳግም መፍትሄና መልስ ይሆናልና ለእያንዳንዳችን ጥያቄ አንተ መልስ ሁን። ችግራችንን ሁሉ አንተ ፍታ። ጥያቄያችንን መልስ፣ እንቆቅልሻችንንም ፍታ። ልጆቻችንን፣ ቤታችን፣ ሕይወታችንን አንተ ባርክ። ስለሰማህን ተመስገን። በልጅህ በኢየሱስ ስም አሜን።
አሜን።
ማራናታ።